እንደ ሀገር ያጋጠሙ የፖለቲካ፣ ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገንና ሁለንተናዊ ብልጽግናን ባጠረ ጊዜ ለማረጋገጥ ባለፉት የለውጥ ዓመታት ሰፋፊ የሪፎርም ስራዎች ተከናውነዋል። በየዘርፉ ተግባራዊ የተደረጉ የለውጥ ስራዎች ችግሮችን ተቋቁሞ ዘላቂ እድገትን ማረጋገጥ ያስቻለ ውጤት የተገኘበት ነው። ሳይንስ ሙዚየም በተካሄደው የሪፎርም ቀን የፓናል ውይይት ላይ የተሳተፉት የዓለም አቀፍ ተቋማት የስራ ኃላፊዎች ከአዲስ ዋልታ ጋር ባደረጉት ቆይታ ኢትዮጵያ ባለፉት ዓመታት በሀገሪቱና በዓለም አቀፍ ደረጃ ያጋጠሙ ችግሮችን ተቋቁማ ያከናወነቻቸው የለውጥ ስራዎች አስደናቂ መሆናቸውን ገልጸዋል።
This is a remarkable progress that Ethiopia has made over the last 6 years.
የሚገርም ለውጥ አይተናል። ባለፉት 6 ዓመታት በእነዚህ ጊዜያት ምንም እንኳን ኮቪድ፣ የዩክሬን ጦርነት ጫና አሳድረውባት ቢቆዩም ኢትዮጵያ በያዘችው የሪፎርም ስራ ትልቅ ስኬት መመዝገቡን ተመልክቻለሁ። በዲጂታላይዜሽን፣ በአረንጓዴ አሻራና መሰል መስኮች የታዩ ትልልቅ ተግባራቶች አሉ። የኢትዮጵያ ካፒታል ገበያ መመስረት ለፋይናንስ እንቅስቃሴና ለኢንቨስትመንት ትልቅ ሚናም ተጫውተዋል። ብቻ ምን አለፋሽ በሁሉም ዘርፎች ማለት በሚቻል ደረጃ ብዙ መሻሻሎችን ተመልክተናል።
We've seen a lot of progress in all aspects.
ባለፉት ዓመታት ከተከናወኑ የሪፎርም ስራዎች ውስጥ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷ የስኬቷ ጅማሮ ነው። በኢኮኖሚው መስክ የምግብ ዋስትናን ለማረጋገጥ፣ የኑሮ ውድነት ችግርን ለመቀነስ እንዲሁም የወጪ ንግድ ሚዛንን ማስተካከል ላይ የተወሰዱ እርምጃዎች ውጤት አምጥተዋል። የኢትዮጵያ መንግስት የማክሮ ኢኮኖሚውን ለማረጋጋት፣ ለስራ ዕድል ፈጠራ፣ የዋጋ ግሽበትን ለመቆጣጠርና የውጭ ምንዛሬ እጥረትን መቅረፍ የሚያስችሉ የሪፎርም ስራዎች አሁን ለተመዘገበው ስኬት ቁልፍ ሚና መወጣት እንደቻሉ ተገልጿል።
Some very significant reforms in terms of
በጣም ትልልቅ የሪፎርም ስራዎች መከናወናቸውን ተመልክቻለሁ። በተለይ አንድ ሀገር ለማደግ የሚያስፈልጋት ኢኮኖሚዋ ላይ ነው። በዚህ ረገድ ኢትዮጵያ ወደ ተሟላ ማክሮ ኢኮኖሚ በመግባት ገበያ መር የውጭ ምንዛሬ ጀምራለች። ይሄ ደግሞ ገቢና ወጪ ንግድን እንዲሁም ኢንቨስትመንትን በማሳደግ ትልቅ ሚና አለው። በቃ የኢትዮጵያ ነገ ብሩህ እንደሚሆን እገምታለሁ።
And I think a great future lies ahead for Ethiopia.
It's not just about the macroeconomic reform, it's all the social reforms.
ይሄ የማክሮ ኢኮኖሚ ሪፎርም ብቻ አይደለም፣ የማህበራዊ ሪፎርምም ነው። ሴፍቲኔት፣ ሲቪል ሰርቪስ፣ ብቻ በሁሉም መስኮች የተመዘገቡ ስኬቶች አስደናቂ ናቸው። እኛም ከኢትዮጵያ መንግስት ጋር መስራታችን ደስ ያሰኛል።
And pleased to be working with the government on these reforms.
በሀገሪቱ ባለፉት ዓመታት በሁሉም ዘርፎች የተመዘገቡ ስኬቶች የመሪውን የአመራርነት ብቃት በጉልህ ያሳዩ ናቸው ተብሏል።
In our view, is remarkable and it is a consequence of leadership.
በእኛ ምልከታ በእነዚህ ዓመታት የተመዘገቡ ስኬቶች በመሪዎች ብቃት የመጡ ናቸው ብለን እናምናለን። ህልም ያለው፣ ለለውጥ የተነሳ መሪ ሲኖር እንደዚህ አይነት ለውጦችን መመልከት የሚጠበቅ ነው። በእርግጥ ለለውጡም የህብረተሰቡ ሚና ትልቅ መሆኑን እናምናለን። ቢሆንም የመሪው ብቃትን ያሳያል።
A testament of what leadership can do.
ኢትዮጵያ የጀመረችው ስኬታማ የሪፎርም ስራን ለመደገፍ የዓለም አቀፍ ተቋማቱ ተወካዮች ዝግጁ መሆናቸውን ገልጸዋል።
At the end of July, we started a IMF supported program.
ሁለት በጁላይ መገባደጃ የአይኤምኤፍ የድጋፍ ፕሮግራሞች ይኖራሉ። ይህ ፕሮግራምም ለ4 ዓመታት የሚቆይ የብድር አገልግሎት ሲሆን 3.4 ቢሊዮን ዶላር ለኢትዮጵያ ድጋፍ ለማድረግ አቅደናል። እንግዲህ ከዓለም ባንክ ጋር በመሆን የበጀት ድጋፍ ፓኬጅ ይኖረናል።
The World Bank in the form of budget support.
Our collaboration has been both financial and technical.
ጥምረታችን የፋይናንስም የቴክኒክም ጭምር ነው። በሪፎርም ስራዎቹም እገዛዎች እናደርጋለን። በማክሮ ኢኮኖሚ፣ በንግድ እንዲሁም በብዙ ዘርፎች የኢትዮጵያ መንግስት አጀንዳዎች ውጤታማ እንዲሆኑ እቅድ ይዘን እየሰራን ነው።
The goals of this reform agenda succeed in the future.
በኢትዮጵያ ባለፉት የለውጥ ዓመታት ተግባራዊ የተደረጉ የሪፎርም ስራዎች ቀጣይነት ያለው ኢኮኖሚያዊና ማህበራዊ ለውጥ ማምጣት የቻሉ መሆናቸው በተጨባጭ ታይቷል። ይህንን ተሞክሮ ደግሞ የዓለም ሀገራት ሊማሩበት የሚገባ ነው የኃላፊዎቹ መልእክት ነው።
Other countries can take lesson from the
ሌሎች ሀገራት ከኢትዮጵያ በርካታ ትምህርቶችን መውሰድ ይኖርባቸዋል። በተለይ ደግሞ ሀገሪቱ ጠንክራ ሰርታ ለስኬት እንደበቃች፣ በአስቸጋሪ ጊዜያት እንዴት መሻገር እንደሚቻል፣ እንደዚሁም ለዜጋዎች እንዴት የስራ ዕድልና ገቢን መፍጠር እንደሚቻል ምሳሌ መሆን ትችላለችና ሁሌም ከኢትዮጵያ ትምህርት ሊወሰድ ይገባል።
More jobs, more income.